ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የኤፒክ የጉዞ ቲዩብ ነው። ያው እንደተለመደው ዛሬም በ tour፣ travel፣ ሆቴል እና የቪዛ ሙያው ስላላችሁ እንዲሁም በጥቅሉ ጉዞን specifically የአየር ጉዞን enjoy ለምታደርጉ በሙሉ ይጠቅማል፣ ያሳውቃል፣ እንዲሁም ያዝናናል የምንላቸው መረጃዎች ይዘን ቀርበናል። ይከታተሉ። ታዲያ በዚህ ቻናል ስንቀርብ በአንጻሩ አዲስ እንደመሆናችን መጠን እባክዎን subscribe በማድረግ ስራችንን ያበረታቱን። ይህም ቪዲዮ እንደምትወዱት በመተማመን ከወዲሁ like፣ comment እና share በማድረግ የቻናላችን የዘወትር ተከታታዮች ይሁኑ። እኛንም ያበረታቱን። እናመሰግናለን። ከዛሬ ጀምረን ለአየር ላይ ጉዞ ለምታደርጉ ለተመልካቾቻችን እንዲሁም ለጉዞ ወኪሎች እጅግ በጣም ጠቃሚ ነው የምንላቸውን የአየር ቲኬት፣ ሆቴል፣ ቪዛ እና የመሳሰሉትን ጉዞ ነክ አገልግሎቶች በማወዳደር በዝቅተኛ ሂሳብ እንዴት መግዛት ይቻላል የምንላቸውን ወይም የሚያብራሩ የድረገጾችን ወይም booking sites እናስተዋውቃችኋለን። ለዛሬ የመረጥንላችሁ Fare First ስለተባለው booking meta search engine ነው። Fare First የተመሰረተው እንደ European አቆጣጠር በ2018 ዓ.ም. በቺካጎ ኢሊኖይስ USA ውስጥ ነው። ህጋዊ ስሙም አማሆፕ Technologies PLC ይባላል። እንደምታዩት Fare First home page ኡ የ website ኡ home page ይሄንን ይመስላል። ከ flights ምናልባት ከበስተላይ በስተግራ በኩል ካያችሁት flights የሚል section አለው። ከዛ hotels፣ ከዛ nomad እንዲሁም ቪዛ የሚሉ section ኦች አሉት። እያንዳንዱን ያው ጊዜ በፈቀደ መልኩ በአጭሩ ልናስተዋውቃችሁ እንሞክራለን። ዋና ዓላማው የዚህ ፕሮግራም ልናስተዋውቃችሁ ወይም ልንነግራችሁ የምንፈልገው ነገር እንደ አየር መንገድ ረጅም ጊዜ ባለሙያነታችን የምንመክረው ማንኛውም መንገደኛ ከሚበርበት አየር መንገድ ቀጥታ ሄዶ ከ website ኡ ላይ ኦንላይን ቢገዛ the cheapest ticket ያገኛል ወይም ርካሹን ዝቅተኛ የሚባለውን ዋጋ የሚያገኘው ከእያንዳንዱ አየር መንገድ website ላይ ነው፣ ድረ ገጽ ላይ። ከዛ ቀጥሎ ደግሞ በአካል አየር መንገዱ ጋር በመቅረብ የተሻለ አገልግሎት እና still የተሻለ አለ የሚባለውን ዋጋ ማግኘት ይችላል። ነገር ግን እንደዚህ አይነት የዋጋ ድህረ ገጾች፣ የመመዝገቢያ ድህረ ገጾች ወይም booking sites የሚባሉት በእንግሊዝኛው ዋና ጥቅማቸው መረጃን በተመለከተ ነው። ምናልባት አንድ ሰው በ Ethiopian Airlines መሄድ ከፈለገ እና ቀጥታ ኦንላይን ላይ ገብቶ የ Ethiopian Airlines ድህረ ገጽ ላይ ቢመዘገብ ከ Ethiopian Airlines ቲኬቶች ወደዛ ቦታ ከሚሄዱት ዝቅተኛውን ዋጋ ኦንላይን ላይ ሊያገኝ ይችላል። በተጨማሪ የአገልግሎት ክፍያን ያስወግዳል ወይም service charge ተብሎ የሚከፈለውን ማዳን ይችላል። ነገር ግን ከ Ethiopian Airlines ባነሰ መልኩ ምናልባት Turkish ወይ Qatar Airlines ተመሳሳይ መንገድ ላይ እየሸጡ ከሆነ ስለነሱ information ሊያገኝ አይችልም። በገበያው ላይ አንድ ሰው መሄድ ወደፈለገበት መስመር መሄድ በፈለገበት ቀን ተመሳሳይ ዋጋዎች ወይ ደግሞ ዝቅተኛ ዋጋዎች አወዳድሮ ምን ብሎ sort አድርጎ የሚሰጠው ድህረ ገጽ ይፈልጋል እና እዚህ ላይ ነው የ booking sites ጥቅም የሚመጣው። እና Fare First የተወሰነ አሉ ከሚባሉት market ላይ የተሻለ ዋጋን በተለይ ያማከለ ጥቅም አለው እና ብዙ ነገሮችን cover ያደርጋል ብለን እናምናለን። ስለሱ በአጭሩ ማብራሪያ እንሰጣችኋለን። ስለዚህ አንድ ሰው book ለማድረግ በ Fare First መጀመሪያ የጉዞውን አይነት ይመርጣል። One way ወይም አንድ ጊዜ ቀጥታ ጉዞ፣ round trip የደርሶ መልስ ጉዞ እና multi city ወይም ብዙ ከተሞችን የሚያዳርስ ጉዞ ልታደርጉ ትችላላችሁ። ከዛ ውስጥ ትመርጣላችሁ። ለመነሻ አዲስ አበባን አድርገናል። በአጭር ምሳሌ ለመስጠት ወደ ዱባይ መሄድ ይፈልጋል። ቀን እዚህ ጋር እንደምታዩት መነሻና መድረሻ ቀን ትሰጡታላችሁ። በተለይ ጉዞ ወኪል ላላችሁ ሰዎች በሙሉ ይሄ familiar የሆነ አሰራር ነው። ብዙ የሚከብድ ነገር የለውም። የመንገደኛ ቁጥር እንመርጣለን። አዋቂ፣ ህፃናት እና ከ2 ዓመት በታች ያሉ ወይም infants እንላለን። እሱንም እናስገባና ምርጫችንን search እንለዋለን፣ እናዘዋለን። Website ኡ በጥቂት ሰከንድ ውስጥ ያሉትን ዋጋዎች አወዳድሮ፣ ሁኔታዎችን አወዳድሮ፣ sort አድርጎ ለእኛ ይመልስልናል። እዚህ ላይ ነው የ booking sites ጥቅም። ገበያው ላይ ያሉ ምናልባት በአንድ አየር መንገድ ብቻ ሄዳለሁ ብለው ቢወስኑ ብዙ ነገር ሊያጡ ስለሚችሉ ያለውን አማራጭ በሙሉ ያቀርብልዎታል። በስተግራ በኩል እንደምናየው stop ወይም ማቆም የምትፈልጉ፣ let's say ከደቡብ አፍሪካ በአዲስ አበባ አድርጎ ወደ ቻይና የሚሄድ መንገደኛ ከሆነ አዲስ አበባ ላይ stop አለው ነው። እኔ የምፈልገው direct ከኬፕ ታውን ተነስቶ ቤጂንግ ከሆነ እንደዛ stop፣ non stop የሚለውን እዚህ ላይ ትመርጣላችሁ። Duration ምን ያህል ቆይታ እንዳለው፣ ይሄ በአብዛኛው ተመሳሳይ ነው። አንድ ከ A ተነስቶ B ለመሄድ ምን ያህል ሰዓት እንደሚፈጅ በአየር መንገዶች የታወቀ ነው። ነገር ግን ከ stop ጋር ይያያዛል። ይሄም በአጠቃላይ የምታደርጉት stop over ተደምሮ ምን ብሎ ያለው duration ወይም ቆይታ ምን ያህል ይፈጃል የሚለውን በዚህ ትመርጣላችሁ። ማጥበብ ማስፋት ይቻላል። ከዛ ዋጋ እንደ በጀት፣ የኔ በጀት ይሄ ነው ብሎ መምረጥ ይቻላል። ግን ብዙ አስፈላጊ አይመስለኝም። አለበዛ ምርጫዎትን ያጠበዋል። ቀጥሎ የመነሻና ማረፊያ takeoff እና landing time ኦችን እዚህ ጋር መምረጥ እንችላለን። ይሄ ብዙ ጊዜ እንደ መንገደኛው የስራ አይነት ነው የሚወሰነው። Journalist ሊሆኑ ይችላሉ ለ meeting የሚሄዱ፣ ወይ ደግሞ ሌላ አይነት profession ያላቸው ሰዎች ጠዋት ከስራ ላይ just እንደጨረሱ ወደ airport ሄዶ take off ማድረግ ሊፈልጉ ይችላሉ። ስለዚህ እኔ የምፈልገው possibly ከቀኑ 12 ሰዓት ጀምሮ ወይም በኢትዮጵያ 6 ሰዓት ጀምሮ ነው take off የሚያደርግ flight ካላችሁት ከዛ በኋላ ያለውን criteria ተጠቅሞ search ያደርግላችኋል ማለት ነው። Search engine ኑ ይህን ይመስላል። ውጤቶቹን ሲያመጣ በሶስት category ዎች ደርድሮልን ነው፣ arrange አድርጎ ነው። በዋጋ cheapest የሚለውን ከላይ ያደርጋል። Best connection ወይም best አማራጭ የሚለውን በራሱ መስፈርቶች ያወዳድራል። ከዛ ደግሞ fastest ወይም ፈጣኑ የበረራ ጊዜ፣ ምናልባት ቶሎ መድረስ እፈልጋለሁ ብቻ ለሚል ሰው ዋጋው ሳያሳስበው እነዚህን አይነት sort ያደርጋል። ካስፈለገ እኛም እዚህ ጋር other sort criteria ዎች ብለን በመምረጥ sort ልናደርገው እንችላለን። ለማንኛውም website ኡ በሰጠን የዋጋ መስፈርት መሰረት በእነዚህ ቀኖች ከአዲስ አበባ ዱባይ በ Ethiopian Airlines ሄዶ በ Ethiopian Airlines ቢመጡ ይህን ይመስላል detail ኡ። በአጠቃላይ 374 የአሜሪካን ዶላር cost አለው ይላል ለጠየቅነው ጉዞ። ስለዚህ ይህንን በ cheapest ነው ያገኘሁት ከሌሎች አየር መንገዶች እና website ኦች ላይ አወዳድሬ ብሎ ሌሎቹንም ምርጫዎች ወደታች ይደረድራል። ብትሄዱ ዋጋው እየጨመረ ይሄዳል ማለት ነው። እስቲ cheapest የሚባለውን detail ደግሞ ወይም ውስጡ ምን ዝርዝር አለው የሚለውን ስለ በረራው ገብተን ማየት እንችላለን። Tuesday April 16 መነሻ እና መድረሻ ከተሞች አሉት። የበረራ ቁጥር አለው። ከዛ ደግሞ መመለሻ 23፣ Tuesday April 23 እንደዚሁ detail ኦቹ አሉ። ነገር ግን attention እንድሰጡት የምፈልገው fares ብሎ እዚህ ጋር ያመጣል። ቺን section ብታዩት ይሄንን በረራ ወይም lowest price የሰራላችሁ ከነዚህ website ኦች ጋር በማወዳደር ስለሆነ just directly ይሄን ዋጋ የተሻለ ነው ብላችሁ ካመናችሁ ቀጥታ ወደ website ኡ መሄድ ትችላላችሁ። 374ን ያገኘሁት trip.com ከሚባል website ነው እያለን ነው። 618 የሚል አለ፣ My Trip ላይ ነው። Ethiopian Airlines ራሱ website ላይ በእነዚህ ቀን ብትሄዱ 662 ነው ይላችኋል። እና ይህንን ሁሉ አወዳድሮ sort አድርጎ ዋጋውን ከወደዳችሁት ቀጥታ book now በማለት ወደ መመዝገቢያ ጣቢያው 374 ብር የምታገኙበት ከ Fare First ወደ trip.com እየመራን ነው። አሁን ቀጥታ እዛ ላይ ገብተን booking ኣችንን complete እናደርጋለን ማለት ነው። እና የዚህ website ዋነኛ ጥቅሙ ዝቅተኛውን ዋጋ ከየት website እንደምታገኙና የቱ ጋር መመዝገብ እንደምትችሉ ሙሉ ዝርዝሩን ይሰጣችኋል ማለት ነው። በመቀጠል ከ Fare First service ኦች ወይም አገልግሎቶች ውስጥ የሆቴልን ማየት እንችላለን በአጭሩ። እዚህም ላይ እንደ ምሳሌ ዱባይ ወይም UAE፣ በአሁኑ ሰዓት አብዛኛው ኢትዮጵያዊ ዱባይ ይንቀሳቀሳል እና እንደ ምሳሌም ለመስጠት አመቺ ስለሆነ በዱባይ check እናደርገዋለን። ብዙ ሆቴሎች አሉ፣ ብዙ አይነት class ኦች አሉ። ስለዚህ ለምሳሌ ይህን እንወስዳለን እና የ Fare First service በምን መልኩ እንደሆነ check ማድረግ እንችላለን። Monday April 8 ሄደን any day መሆን ይችላል። እንደገና Monday April 15 ብንመለስ በሳምንቱ እና የደንበኞች ወይም የመንገደኞች ቁጥር ሆቴል ውስጥ ሁለት አዋቂዎች እናትና አባት ማለት እንችላለን። አንድ children ከ7 ዓመት እና ከዛ በታች ያለ ህፃን ልጅ ይዘው ይጓዛሉ። ስለዚህ ለዚህ አመቺ ሆቴል ፈልግልኝ ብለን website ኡን እናዘውና ውጤቱን እንጠብቃለን። እንደዚሁ ብዙ ሺህ website ኦችን compare አድርጎ የተሻለ የሚለውን ዋጋ ከነ source ኡ ይነግረናል ማለት ነው። እና ውሳኔውን ያው እኛ ነን የምንወስነው።
ስለዚህ አወዳድሮ ጨርሶልናል። እዚህም ላይ ልክ በስተግራ በኩል ካያችሁ ለእያንዳንዱ መንገደኛ የመምረጫ መስፈርቶች base በማድረግ criteria ዎችን ማስፋት ማጥበብ እንችላለን፣ ወይ ደግሞ በዚህ ደርድርልኝ ማለት እንችላለን። አሁን ያመጣልን ለምሳሌ popularity ወይም በጣም ሰው የሚያዘወትራቸው በአሁን ሰዓት አሉ የሚባሉ ሆቴሎችን ነው መስፈርት አድርጎ የደረደረልን። ስለዚህ አንደኛ ላይ ያለው ኦሜጋ ሆቴል ዱባይ በጣም ብዙ ሰው ይገዛዋል ማለት ነው። Maybe በ price ኡ ሊሆን ይችላል፣ በቅርበቱ ሊሆን ይችላል፣ ወይ ደግሞ በብዙ አይነት መስፈርት ይሆናል። እኛ ግን let's say በ star rating በኮከቡ ነው የምንፈልገው፣ ከፍ ያለ ሆቴል ወይም five star ሆቴል ከላይ በማድረግ የ five star ኦችን አማራጭ ሲጨርስ ወደ ታች እየወረደ ያስመርጠናል። እና ለምሳሌ እንደዛ እናድርገው። እዚህም ላይ መተን five star ብለን ብናደርገው 262 ሆቴሎች መሸጥ እንደሚችል እያስመረጠን ነው። ከዛ ውጭ በ guest rating ወይም ደንበኛ በሚሰጠው አስተያየት መሰረት ልደርድርላችሁ ይላል። ወይ በ property type ምን አይነት ሆቴል ነው የምትፈልጉት? አፓርትመንት ነው፣ farm ወይም እርሻ ቦታ አካባቢ ቅርብ ያለ ነው፣ guest house ነው፣ ሎጅ ነው፣ ሪዞርት ነው። እነዚህን ሁሉ ትመርጣላችሁ። በእነዚህ ትክክል ምን ያህል የሆቴል አማራጭ እንዳለም ያሳየናል። ለምሳሌ lodge just በ five star lodge አንድ ብቻ እንዳለ ነው የሚያሳየን። ከ city center ያለንን distance ወይ ደግሞ በ district ወይም በሰፈር ስሞች፣ let's say ዴራ ዱባይ በጣም ብዙ ኢትዮጵያውያን ያዘወትራሉ፣ ወይ downtown ዱባይ። ስለዚህ እነዚህን area ዎች በሙሉ መርጠን ያለንን አማራጮች ማስፋት እንችላለን። መስፈርቶቹ ወደታች ይቀጥላሉ። ስለዚህ በ five star ሆቴል ሆኖ እኛ በሰጠነው መስፈርት መሰረት ክራውን ፕላዛ ዱባይ ጁሜራህ የሚል ሆቴል አንደኛ አድርጎ አምጥቶልናል። 1194 ነው። ልብ አድርጉ፣ በዋጋ ከሆነ መስፈርታችን እዚህ ላይ በመምጣት እንደገና ዋጋ ብንለው $257 ለሁለት አዋቂና አንድ ህፃን ይዞ ለሚጓዝ መንገደኛ ለአንድ ሳምንት ያህል ቆይታ ድረስ ሊያገኝልን ይችላል። Just ግን ይሄ አንድ star ሆቴል ነው እና እናንተ ባዘዛችሁት መሰረት ነው የሚሰራልን ወይም የሚደረድርልን። ስለዚህ ክራውን ፕላዛን ሄደን እናያለን። እዚህም ላይ ልብ አድርጉ፣ ልክ እንደ በረራው ሁሉ ይህን ዋጋ ከወደድነው፣ ይህን ሆቴል ከወደድነው ምን ላይ ነው የምናገኘው የሚለውን ከታች ማየት እንችላለን። @super የሚል website አለ። እዛ ላይ book ታደርጋላችሁ ወይም book now ስትሉት direct ይሄዳል። ሁለተኛ ሞቨንፒክ አልቡስታን ያለ ሆቴል ነው። ይህን zenhotels.com የሚል ላይ ታገኛላችሁ። አሲያና ሆቴል የሚለውን ለምሳሌ አጎዳ የሚል website ላይ ታገኛላችሁ። እና ሁሉንም አነጻጽሮ የተሻለውን ዋጋ ነው የሚሰጣችሁ እና cost free ነው ይሄ website። ምናልባት ግን ቀጥሎ የምትሄዱበት website የራሳቸውን markup ሊይዙ ስለሚችሉ ያው እዛ ላይ ስትገዙ ጥንቃቄና more ማወዳደር ይፈልጋል ማለት ነው። ስለዚህ በዚህ መልኩ ነው። ሶስተኛው ከ Fare First service ኦች መካከል ሶስተኛው ደግሞ service maybe ቪዛን ማየት እንችላለን ቀድመን። ማንኛውም ሰው ጉዞ ሲያደርግ ወይም travel ሲያደርግ የመግቢያ ፍቃድ ወደ የሀገራቱ ያስፈልጋል። እንደ መግቢያ ፍቃዶች ደግሞ እንደ ተጓዡ ማንነትና የመነሻ ሀገር ዜግነት ይወሰናሉ። ብዙ ጊዜ ሀገራት ቪዛ ይጠይቃሉ፣ ማይጠይቁም አሉ። ግን ለእነዚህ በአጠቃላይ አስቸጋሪ ለሚባል የቪዛ decision ኦች በሙሉ የ professional የተባለ ወይም በሙያው ጥሩ ያውቃል የሚባል advisor ያስፈልጋል። ምክንያቱም ማንም ሰው travel አድርጎ airport ላይ stranded ማድረግ እና ወደ መጣበት መመለስም አለ ሲከፋ። ያንን ለማስወገድ ሁልጊዜ በቂ የሆነ የቪዛ እውቀት ያስፈልገናል። ካየናቸው website ኦች ጥሩ ወይም ሰፋ ያለ ቪዛን በተመለከተ መረጃዎችን በመስጠትና idea ዎች እንዲኖረን ያደርጋል ብለን እናስባለን። የዚህ የ Fare First ቪዛ advisory page። ስለዚህ በቀጥታ ወደዚህ ከገባን በኋላ ኬት ነው ወይም ማን ነው የሚለውን የመነሻ ሀገር ኢትዮጵያ ብለነዋል። Let's say ወደ ቺሊ አንድ ኢትዮጵያ ይሄዳል ሊሆን ይችላል። ስለዚህ ይሄ website ምንድን ነው ቪዛን በተመለከተ የሚረዳን ወይም የሚጠቅመን የሚለውን እናያለን። Get started ብለነዋል።
ስለዚህ የመጀመሪያው table ላይ የሚያሳውቀን "Visa required for travel" ይላል። ወይም ወደ ቺሊ ለመሄድ ለአንድ ኢትዮጵያዊ ቪዛ ያስፈልጋል። ከመነሳታችን በፊት የመግቢያ ፍቃድ ማዘጋጀት አለብን እንደማለት ነው። ከዛ ደግሞ ቀጥሎ እንዴት ማግኘት እችላለሁ የሚለውን እዚሽ ጋር tip ሰጥቶናል። ይሄንን ቪዛ ለማግኘት ቀጥታ local ያለ የቺሊ ኤምባሲ ወይም በአቅራቢያ ያለ፣ ኢትዮጵያ ውስጥ ባይኖር ጎረቤት ሀገር ሊኖር ይችላል፣ በስልክ ወይ በ website ሊኖር ይችላል። እነሱን contact ማድረግ እንዳለብን ይነግረናል። ነገር ግን ይህንን ነገር ቪዛውን process እያደረግን ስለ ቺሊ ግን ጉዞ ማወቅ ስላለብን መስፈርቶች በሙሉ ከ1 እስከ 11 እዚህ እንደምታዩት ደርድሮልናል ማለት ነው። አስፈላጊ የሚባሉ መረጃዎችን በሙሉ፣ ለምሳሌ የጉዞ document check ማድረግ ስላለብን የጉዞ document ኦች ወደ ቺሊ ለመግባት፣ ስለ ቺሊ የጉዞ መረጃ በአጠቃላይ፣ ስለ ቺሊ የቪዛ መረጃ በአጠቃላይ ለኢትዮጵያውያንም ሊጨምር ይችላል ላይኖርም ይችላል፣ ግን ገብተን ብናነበው ይጠቅማል። ስለ ቺሊ ወጪ በአጠቃላይ ቺሊ ሄደን በቀን ምን ያህል ገንዘብ እናጠፋለን ለሆቴል፣ ለምግብ፣ ለትራንስፖርት እና እነዚህም በአጠቃላይ budget plan ምን ያህል ማድረግ እንዳለብን፣ በአገር ውስጥ ትራንስፖርት እና ጥሩ የሚባል ወይም ተመራጭ የመጓጓዣ መንገድ ምንድን ነው? ኢትዮጵያ ውስጥ ምናልባት ተሽከርካሪ ወይም መኪና ሊሆን ይችላል። አብዛኛው አውሮፓ ሀገር ውስጥ ደግሞ train ወይም metro system ሊኖር ይችላል። አሜሪካን ደግሞ ብንሄድ እንደዚሁ እንደ ኢትዮጵያ አብዛኛውን መኪና፣ ተሽከርካሪ እና አውሮፕላኖች ናቸው ከ state ወደ state አብዛኛውን ሰው የሚያጓጉዙት። ስለዚህ ወደምንሄድበት ሀገር ያለንን መረጃ ያሰፋልናል። የ safety ሁኔታ ምን ያህል ነው ደህንነት የተጠበቀው ቺሊ ከመሄዴ በፊት የሚለውን እዚህ ላይ ማየት እንችላለን። Weather፣ የአየር ጸባይ፣ ምን ማድረግ አለብን ቺሊ ሄደን ማድረግ እና ማየት ያለብን ቺሊ ሄደን ሳናረግ ወይም ሳናይ መምጣት የሌለብን ቦታዎች ምን ምን ናቸው የሚሉ activity ዎችን እዚህ ላይ ማየት ይቻላል። የቺሊ ምግብ መሞከር ያለብን ወይም ምን ይመስላል ምግባቸው፣ ሄደን ምናልባት አላስፈላጊ መታመም እና አንዳንድ ችግሮችን ለማስወገድ ከዚሁ ማየት ይኖርብናል። Vaccine information፣ ክትባት፣ ምናልባት አንዳንድ ሀገሮች የቢጫ ወባ ክትባት፣ ሌሎች ሌሎች አይነት የሕክምና ክትባቶችን ይጠይቃሉ። ስለዚህ ይህንንም መረጃ እዚህ ላይ እናገኛለን። በተረፈ የተለያዩ ደሴቶች አሉ። ቺሊ ምናልባት ለምሳሌ ያነሳ ነው፣ ግን እንደ አጋጣሚ ከዓለማችን ብዙ የሚለያት ተፈጥሯዊ ገጽታዎች አላት። በጣም ረጅሙ ሀገር ትባላለች። የካርታ ላይ ምናልባት አውጥተን ብናያት ከሰሜን ወደ ደቡብ በጣም ረጅም ሀገር እንደ ቺሊ የለም። በዛ ላይ አንታርክቲካን በጣም የቀረበች ሀገር ቺሊ ናት። ወደ አንታርክቲካ ብዙ ጊዜ ቱሪስቶች ሲሄዱ በቺሊ በኩል ነው የሚሄዱት እና የመጨረሻዋ point ለአንታርክቲካ ቅርብ የቺሊ ግዛት ነች እና እነዚህን መረጃዎች በሙሉ ገብተን ብናነበው ጠቃሚ ነው። ልክ እንደዚህ ሁሉ አለ የተባሉ any ሀገር ብንሰጠው መረጃዎችን ይሰጠናል ይሄ website ማለት ነው። እና ቪዛን በተመለከተ ማድረግ ስላለብን ነገር፣ መደረግ ስለሌለበት ነገር፣ ለምሳሌ ኬንያን ብንወስድ ለኢትዮጵያዊ ቪዛ አያስፈልግም፣ ቲኬት ቆርጦ ብቻ መጓዝ ያስፈልጋል ይላል። ነገር ግን ከዛ በተጨማሪ መታየት ያለባቸው አንዳንድ መስፈርቶች አሉ። ስለ ኬንያ ክትባት ሊጠይቁን ይችላሉ፣ ወይ ደግሞ ሌሎች የጉዞ information ኖች አሉ። ይህን ሁሉ ገብተን እናነባለን እና በዚህ የተነሳ በጣም ጠቃሚ የ Fare First መጎብኘት ያለበት የጉዞ ክፍል ነው። በስተመጨረሻም nomad ስለሚለው አሁን በቅርቡ include ስላደረጉት የ website ገጻቸው እናያለን። በአጠቃላይ nomad ማለት በ dictionary ወይም literally መኖሪያ፣ ቋሚ መኖሪያ አድራሻ የሌለው ሰው እንደማለት ነው። ዘላን ማለት ነው በአማርኛ። ስለዚህ ልክ በዛው ትይዩ በተጓዥም ስንተረጉመው አንድ መንገደኛ maybe አንድ ቦታ ደርሶ ይመለሳል ወይም ደርሶ በዛው ይቀራል። Nomad ከሆነ ግን ብዙ ቦታዎችን በአንድ ጊዜ እያንዳንዱ ቦታ ላይ አጭር አጭር ጊዜዎችን በመቆየት ነገር ግን ብዙ ቦታዎችን አዳርሶ ነው በስተመጨረሻ ወደ destination ኑ የሚመጣው። እና በተለያየ የስራ ባህሪያቸው ምናልባት የ leisure ወይም መዝናኛ ሊሆን ይችላል፣ ወይ ደግሞ የስራ ባህሪያቸው ከነ United Nation ከመሳሰሉት relief ነገሮች ጋር የተያያዙ ሰዎች በጣም ረጅም ቦታዎችን አካለው ነው በስተመጨረሻ ወደ home የሚመለሱት። ስለዚህ እንደዚህ አይነት ረጅም የጉዞ itinerary ሲገጥመን ቀጥታ manually እያንዳንዱን አገሮች ወይም airport ኦች አስገብተን ከዛ ላይ እያንዳንዱ connection flight manually search ማድረግ ረጅም ጊዜ ይፈጃል እና የዚህ website ገጽ ግን በተለይ ለጉዞ ወኪሎች ይጠቅማል። Maybe ግለሰቦችም ከሆናችሁ ለእናንተም ይጠቅማል። Just መንካት የፈለጋችሁትን destination ኦች ብቻ manually እናስገባለታለን። ይሄ ለ example የተሰራ ነው። ከአዲስ አበባ ተነስቶ እነዚህን South America ውስጥ ያሉ ከተሞች መንካት ይፈልጋል አንድ መንገደኛ። ሪዮን፣ ቦነስ አይረስ፣ ሳንቲያጎ፣ ሊማ ፔሩ፣ ቦጎታ፣ እነዚህን ሁሉ መጨረሻ ላይ ሳኦ ፓውሎ ብራዚል ላይ ይጨርሳል እና እያንዳንዱ ላይ እዚህ ጋር ካያችሁት ከ3 እስከ 6 night ነው የሚለው፣ just ለምሳሌ ነው። ምናልባት ማሳነስ መጨመር ይቻላል እንደዚህ አድርጋችሁ። ከዛ ይሄን ትሰጡታላችሁ። Website ኡ በስተመጨረሻ የት ነው የምትመለሱት ይላል። Return back to አዲስ አበባ ብለነዋል። ነገር ግን ካስፈለገ እዚህ ላይ ሌላ ቦታ ነው እኔ ጉዞዬን የምጨርሰው ብሎ ማስገባት ይቻላል። እኛ ለጊዜው አዲስ አበባ ተመለሰ እንበል። እነዚህን ከተሞች ነክቶ ከዛ flight ኡን search እንዲያደርግልን እናዘዋለን ማለት ነው። ይህን ሁሉ ካደረግን በኋላ website ኡ እንዳልኳችሁ analysis ኡን እየሰራ ነው። ያለውን ከጠየቅነው ከተሞች አንጻር ያለውን best connection ሰርቶ ይነግረናል። እንደምታዩት የመጀመሪያ ምርጫ ብሎ ያመጣው 2389 ዩሮ ብቻ ነው። Kiwi.com የሚባል website ላይ እናገኘዋለን። ከአዲስ አበባ ሳኦ ፓውሎ ይህን ይመስላል በ Turkish Airlines። ከዛ ደግሞ በአዙል አየር መንገድ ከሳኦ ፖሎ ሪዮ ዴ ጄኔሮ እንዲህ ያለ ብቻ connection ኑን እንዳለ በሰጠነው መስፈርት መሰረት ይጨርስልናል። No፣ እዚህ ጋር ይሄ ያለው connection በዚህ በዚህ ምክንያት አልተመቸኝም ካለ option two ከታች አለ። እንዲህ እያደረገ ይደረድርልናል። ያለንን ምርጫ እንመርጣለን ማለት ነው። እዚህ ጋር ያለንን destination መቀነስ ወይ መጨመር ከፈለግን በዚህ መልኩ እንጨምራለን እና በጣም ለመጠቀም አመቺ፣ ቀላል እና handy ነው ብዬ አስባለሁኝ ይሄ website። ስለዚህ personally farefirst.com ብላችሁ ገብታችሁ check ማድረግ ይቻላል። እንግዲህ ለመነሻነት ውድ አድማጮቻችን farefirst.com ን ለዛሬ አይተናል። በዝርዝር ሰዓቱ በፈቀደ ልናሳውቃችሁ ሞክረናል። በቀጣይ በጣም ለ travel agency ዎች እንዲሁም ለ travel frequently ለምታደርጉ ግለሰቦች አጓጊና በጣም important የሚባሉ fare wise አጠቃቀምን በተመለከተ ነገሮችን ሊያቀሉ የሚችሉ ብዙ አይነት የኦንላይን ድህረ ገጾች አሉ። እንደ Farematrix፣ እንደ እነ Agoda ለሆቴል እነዚህን in detail የሚያሳዩ ቪዲዮዎች እንለቃለን። በዛሬው ላይ ያላችሁን አስተያየት ምናልባት correction ሊሆን ይችላል። ሁሉንም አስተያየቶች ብትሰጡን እናመሰግናለን። Subscribe፣ like እና comment ያድርጉልን። አብራችሁን ስለቆያችሁ እናመሰግናለን። መልካም ውሎ።